ሰላም እንደምን አላችሁ ተመልካቾቻችን። በዚህ ሰሞን ያገኘናቸው መረጃዎች ወደ እናንተ እናደርሳለን። ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ ሆኑ። ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ጻፉልን።
ለእኔ እንደ ፕሮቴስታንት ኦርቶዶክስ ቤተክርስቲያን ጠላቴ አይደለችም፣ አይደለችም።
አቤል አቡና ዋስ ጠበቃ የሆነው ኦርቶዶክስ ሆኖ ተገኘ። Really ወዳችሁት ነው? Come on፣ ጴንጤን ስለሚሰድብላችሁ ብቻ አንድ ወሻሽማ ጴንጤን ስለሰደበ ብቻ አቤል አቡና ጀግና ነው።
ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ። በጣም ይቅርታ ጠይቃቸዋለሁ። ቅር ያላቸውን ሁሉ። እዚያ ሰፈር የሚል አንድ ቃል ተናግሬያለሁ። ምንም እሱን deny አላደርግም፣ ተናግሬያለሁ። ለምን ቆየ ስናገር ግን አውዱን ማየት በጣም ጥሩ ይመስለኛል። አውዱ ማለት ነገሩን ቆንጽለህ ካወጣኸው ሰላምታም ችግር ሊያመጣ ይችላል። ሙሉ ነገሩን ማየት ጥሩ ነው። ይሄም ቢሆን ግን ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ። በጣም ይቅርታ ጠይቃቸዋለሁ። ቅር ያላቸውን ሁሉ ተገቢ ነው። ቅር ቢላቸው ችግር የለም። ግን intention እሱ አይደለም። ሰውን ማናደድ ማብሸቅ ምናምን ውስጥ የለሁበትም።
ጀመርኩኝ። ባለቤቴም የለቀኩት ቪዲዮ ላይ ከግለሰቡ ጋር የሚገናኝ ነገር እንዳለ ስለተረዳች እሱ ጋር ደውላ እግዚኦ ብላ በሁለተኛው ቀን እሷም ከሱ ጋር መጣች ማለት ነው። አለቀ። እሱም መጣ፣ እሷም መጣች። የመጀመሪያ የተባልኩት የይቅርታ ቪዲዮ ስራ፣ ቪዲዮቹን አጥፋ፣ የሰራከውን ቪዲዮ አጥፋ፣ የይቅርታ ቪዲዮ ስራ።
የምትሉትን ጎረምሳ አስቀመጣችሁ ቦታ ሂዱና ፈልጉት። ከኔ ጋር ለምንድን ነው የምታገናኙት? ትላንት ሞጆ አስቀምጠናል፣ ዛሬ ደግሞ የለም ነው የምትሉት።
መልሼ አይኔ በጨርቅ እንደታሰረ ወረድኩኝ። መኪና ላይ ተጫንኩኝ። ከሁለት ቀይ ቡኔት ካደረገ የወታደር ልብስ ከለበሱ ሰዎች መሃል ገባው። ሞት መንዳት ተጀመረ መኪና። አይኔ የተገለጠው ቡልቡላ የሚባል፣ አዲስ አበባ ቡልቡላ የሚባል ቦታ ላይ ነው አይኔን የገለጡልኝ። የማውቀው ወደ ክፍለ ሀገር እየወጣን መሆኑን።
እኔ ገቢ ጉተማ ምንም ጉልበት የለኝም፣ ጉልበታም አይደለሁም። በሱ ግን አላፍርበትም፣ ሞቶልኛል።
ኦርቶዶክሳውያን በጣም አመሰግናለሁ። ብዙ ሰዎች ይደብራቸዋል። እናንተን ሳመሰግን ይደብራቸው፣ አመሰግናቸዋለሁ፣ አመሰግናቸዋለሁ። ለእኔ እንደ ፕሮቴስታንት ኦርቶዶክስ ቤተክርስቲያን ጠላቴ አይደለችም፣ አይደለችም።
እኔ አቤል አቡና ባናጣት ደስ ይለኛል እንደ ወንድም። ዲያብሎስ ያሳጣል። ምክንያት ነፍስን ማግኘት አይችልም፣ ስጋን ግን ያገኘዋል ዲያብሎስ። ተረዳኝ። ስጋን ያገኘዋል ዲያብሎስ፣ ነፍስን ግን አያገኘውም። እኛ ደግሞ ስጋንም ቢቆይልን ደስ ይለናል። አንዳንድ ክፉ መንፈስ ያላቸው፣ የገንዘብ ጥማት ያላቸው ሰዎች እነሱ አጭበርብረው ሟት ያርገው ምንም ብለው ብቻ አመልጠዋል። የራሳቸው ጀማ አላቸው ምናምን ምናምን። ሐሰተኞቹ my brother ነገርን ሁላ ምን ያደርጉታል? አቅም በማ ይኸው አፍነው ወሰዱ። ማን ጠየቃቸው? Brother፣ ማን የጠየቃቸው? እስቲ ንገረኝ። ማን ጠየቃቸው? አንተ ያንን ማድረግ ትችላለህ አቤላ? አንተ ያንን ማድረግ አትችልም ወንድሜ። እነሱ ግን ዓይንን አስረው የሚፈልጉበት ቦታ ወስደው እንደፈለጉ አድርገው ምናምን አምጥተዋል። ስለዚህ በደንብ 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 ቢስተዋል ደስ ይለኛል። ወንጌል ቢሰበክ፣ ወደ እግዚአብሔር ቤት ብዙ ሰዎች ቢመጡ ደስ ይለኛል። እኔ የማምነው በዛ ነው። ሐሰተኞችን የምታሸንፈው እውነተኛውን ክርስቶስ በመስበክ ነው። ሐሰተኛን ማስቆም መቼም አይቻልም። Impossible።
ሰሞኑ ከሃይማኖት ጋር ተያይዞ ብዙ ነገሮች ተነስተዋል። በመጀመሪያው ላይ የምናገኘው ሸዋፈራው ደሳለኝ ወይም ደግሞ አርቲስት ሸዋፈራው ደሳለኝ ብዙዎቻችን የምናውቀው እንቁ አርቲስታችንና ኢትዮጵያ ውስጥ እጅግ ታዋቂና ተወዳጅ ከሚባሉት አርቲስቶች መካከል አንዱንና በቅርብ ጊዜ ደግሞ በመንፈሳዊ ጉዳዮች እና በመንፈሳዊ ቪዲዮዎች ብቅ እያለ እየመጣ ይገኛል። እና ይህንንም አስመልክቶ የሆነ ሰዓት ላይ መንፈሳዊ ትምህርትን እያስተማረ ወይም ደግሞ መጽሐፍ ቅዱስ ላይ ያለውን ትምህርት እያስተማረ እያለ እዚህ እዛ ሰፈር ብሎ ያወራው ነገር እሱ ላይ ሌላ ነገር እንዳስከተለ ነው። እዚህ ሰፈር ማለቱ እንግዲህ በፕሮቴስታንት ሃይማኖት ውስጥ ያሉ ወይም ደግሞ የጌታ አማኝ ወንጌል አማኞች እንደሆኑ ነው። እዚያ ሰፈር ማለት ደግሞ ያላመኑ ለማለት ፈልጎ ነበረና በቀድሞ ሕይወቱ ኦርቶዶክስ ሃይማኖት ውስጥ ስለነበረ ከኦርቶዶክስ ወጥቶ ደግሞ አሁን ፕሮቴስታንት ስለሆነ እዚያ ሰፈር ስል እዚያ ማለት እኛን ነው በማለት ብዙ ሰዎች እሱ ላይ ተነስቶ የኦርቶዶክስ አማኞች እሱ ላይ ዘመቻ ከፍቶ ነበረ። በዚሁ መሰረት ለረጅም ጊዜ social media ላይ ስተች ነበረ። ለዚህም ደግሞ ምላሽ አልሰጠም። እየተተቸ በቅርብ ጊዜ አንድ ፊልም አስመርቆ ነበረ። ይህም ፊልም በመሪ ተዋናይነት እሱ ይገኝበታልና ይህ ፊልም እንዳይታይ ብዙ ዘመቻ ተከፍቶበትም ነበረ። ይህንን ዘመቻ ደግሞ ያስከፈቱት አንዳንድ የማህበራዊ ሚዲያ አንቂዎች የሚባሉ ወይም ደግሞ influencer ተጽዕኖ ፈጣሪዎች የሚባሉት ናቸው። የዚህ ዘመቻ ትልቁ ምክንያት ወይም ደግሞ እንደ መንስኤ የተወሰደው ነገር ደግሞ እንግዲህ እዚያ ሰፈር ብሎ እኛን ተርቧል። ስለ ኦርቶዶክስ ብዙ መጥፎ ነገሮችን ተናግሯል። እኛ ጋር ብሽሽቅ ውስጥ ገብቷል፣ ወይም ደግሞ እኛ ላይ mood ለመያዝ መሞከር ወይም ደግሞ እኛን ለመትረብ ፈልጓል። ስለዚህ ይሄ ትክክል አይደለም። ሃይማኖታችን የነካ ደግሞ አይናችን እንደነካ ነው የምናስበውና ማንም ይህን ፊልም እንዳይመለከት እንዳያይ ተብሎ ዘመቻ ሲከፈትበት እንግዲህ እሱም ደግሞ ለረጅም ጊዜ መልስ ሳይሰጥ ቀርቶ ግን ትላንትና በሰይፉ በኢቢኤስ ላይ ቀርቦ መልስ ወይም ደግሞ ምላሽ ለመስጠት ተሞክሯል። በምላሹ መሰረት እስካሁን ለምንድን ነው የቆየው? ይህን ሁሉ ትችትና ትረባ አንተ ላይ ከመጣ በኋላ ለምንድን ነው ሲባል እንግዲህ እሱ እንዳለ ከሆነ እኔ ወዲያው መልስ መስጠት አልፈለኩም፣ ነገርዮ እንዲጋገል ስላልፈለኩ ለጊዜ ነገሩ ትክክል እንዳልሆነ ወይም ደግሞ ትክክለኛ ማስረጃ እንዲያገኙ፣ እውነት እንዳልሆነ ማስረጃ እንዲያገኙ ለነሱ እድል ለመስጠት ያህል ነው እስካሁን የቆየሁት። ለዛ ነው እኔ ምንም መጥፎ ነገር አላወራሁትም፣ ብሽሽቅ አልወድም። እኔ ትልቅ ሰው ነኝ። በሃይማኖቴም ደግሞ በጣም በመጽሐፍ ቅዱስ የሚያምን ሰው ነኝ። ከማንም ሰው ጋር እኔ ብሽሽቅ ውስጥ አልገባም። ማንንም ደግሞ ሁሉንም ኢትዮጵያውያንን በሃይማኖት በጎሳ ሳልከፋፍል አከብራለሁ። ብሽሽቅ ውስጥ እኔ መግባት አልፈልግም ብሎ ተናግሯል። በዚህ መሰረት እኔ የተናገርኩት እውነትም እዛ ሰፈር ብዬዋለሁ፣ ለእሱ ደግሞ ይቅርታ ጠይቃቸዋለሁ ብሎ ከልቡ ይቅርታ ጠይቆ ኢትዮጵያን ሕዝብ በተለይ የኦርቶዶክስ አማኞችን ይቅርታ ጠይቀዋል ማለት ነው። በዚህ መሰረት እንግዲህ ብዙ ሰዎችም ሀሳባቸውን እየሰጡ ይገኛሉ በማህበራዊ ሚዲያዎች ላይ። አንዱ ሀሳባቸው ፊልሙ ስላ አልታየለት ወይም ደግሞ ፊልሙ አልታይ ስለው መልሶ እኛን ይቅርታ ጠይቆ ፊልሙ እንዲታይለት ስለፈለገው፣ ፊልሙ ከታየ በኋላ ደግሞ መልሶ እኛን ይሰድበን ይችላል የሚሉ ግምቱም ሲሰጡ የነበሩ ሰዎች አሉ። አንዳንዶቹ ደግሞ ይቅርታን ተቀብለነዋል፣ ነገር ግን እኛ ፊልምን አናይም ብሎ በቀልድ እንደ ቀልድ ነገርም መልስ ወይም ደግሞ ምላሽም እነሱ ሰጥተዋል ማለት ነው። እንግዲህ ግን ሸዋፈራው በዚህ መሰረት ይቅርታ ጠይቋል። ይቅር በሉኝ ብሏል። ያው ኢትዮጵያዊነት ደግሞ አንዱ መልካምነት ይባላል። ከመልካምነት ያለፈ ደግሞ የእኛ ኢትዮጵያውያን በይቅርታ የምንታወቅ ነን። ይቅር በመባባል እንታወቃለን። ሁላችንም የይቅርታ ልብ አለን። በተለይ ደግሞ ክርስቲያን ስንሆን ከክርስቶስ የምንማረው ነገር አንዱ ይቅርታ እንደምናደርግ ነው። Even ገዳዮቹ ራሱ መጥቶ እሱን ይዞ ይሁዳ አሳልፎ ክርስቶስን ከሸጠ በኋላ ሊገሉት ሲመጡ ጴጥሮስ አንዱ ወታደሮቹን ኢየሱስ ክርስቶስን ሊገሉት ከመጡት ወታደሮች ጆሮውን ከቆረጠ በኋላ ኢየሱስ ክርስቶስ ግን ለምን እንደዛ ታደርጓለህ አለና ጆሮውን መልሶ አዳንለት። ይሄ ምን ያህል የይቅርታ ልብ እንዳለው ክርስቶስ የሚያሳይ ነው። እኛ ክርስቲያን እስከሆንን ድረስ ደግሞ ክርስቶስን መከተል እንዳለብንና የእሱ ስራዎችን እኛም መከተል የእሱን ፈለግ ይዘን መሄድ እንዳለብን የሚያሳይ ስለሆነ ሁሌም ደግሞ ይቅር ማድረግ የክርስትናችን ማሳያ ነው። ይቅርታ እንድንለው ነው። ሌላ ነገር ደግሞ ስለ አቤል አቡና ጉዳይ ሲሆን አቤል አቡና እንግዲህ ከበታስ ታግቶ ነበር ይባላል። ከመታገቱ በፊትም ደግሞ ከአንድ ሳምንት አካባቢ በፊት ቪዲዮ ሰርቶ ለወዳጆች share አድርጌ ነበረ። ምናልባትም ከዚህ ቪዲዮ በኋላ ላልታይ ይችላሉ፣ ልታገት ይችላለሁ ብሎ ባወራው መሰረት ከ5 ቀን በኋላ ተመልሶ መጣ። ታግቻለሁ ብሎ አውርቶ ነበረ። እገታው እጅግ በጣም ቪዲዮ ረጅም ስለሆነ አሳጥሬ ለመናገርም ያህል እዚህ አዲስ አበባ ቦሌ ቡራስ አካባቢ ነበረ የተያዝኩት። ከዛ ተወሰድኩ ወደ ክፍለ ሀገር ወጣ። ሞጆ አካባቢ ተገኘው። ሞጆ እስክደርስ ድረስ ደግሞ አይኔ ሁላ ታስሮ ነበረ። አይኔ ላይ ጨርቅ ተደርጎ ነበረ። እጄ ታስሮ ነበረ። ምንም የት እንዳለ በማን እንደተያዝኩ አላውቅም ነበረ። አይኔ ስገለጥ ግን ሁለት ቡን ኮፍያ ያደርጉት ቀይ ቡኔት ያደረጉ ሰዎች ናቸው የያዙ ወታደሮች አሉ። የውትድርና ልብስ የለበሱ ናቸው ምናምን። ከዛ ባለቤቴ በጣም ተጨንቃ ስለነበረች እንግዲህ ይህንን እንዲያዝ ምክንያት የሆነው ሰው ወይም ደግሞ ስለሱ ቪዲዮ የሰራው ሰው እሱን ስለጠረጠረች ለእሱ ደወለችለትና እሱን ተማጽና ለመናው ከእሱ ጋር መጡ። ከእሱ ጋር ከመጡ በኋላም ደግሞ እዛ ጋር ደርሶ መፈታት ችያለሁ ማለት ወይ የተፈታበት አንዱ ስምምነት ደግሞ ወይም ደግሞ እንደ ስምምነት የተወሰደ ወይም ደግሞ መፈታት የሚችልበት አጋጣሚ ምክንያቱ አንዱ የዛ የሰራቱን ቪዲዮ ማጥፋት እንዳለብኝና ነገሩ ከፖለቲካ ጋር እንደተያያዘ አቦ ካድሬ የተባለው ርዕስ ያለው ቪዲዮ የሰራሁት እሱ ነው። ሃይማኖትና ፖለቲካ እንዳገናኘው፣ ይሄ መንግስት ደግሞ በ secularism የሚታመን መንግስት ወይም ደግሞ ሃይማኖትና መንግስት ፈጽሞ የማይገናኝ መሆኑን ብዙ ጊዜ አብይ ራሱ በቀጥታ እኔ ይሄ መንግስት የጴንጤ መንግስት አይደለም፣ እንደዛ እንዳታስቡት፣ እኔ privately ጴንጤ ሊሆን ይችላል፣ ግን እንደዛ ማሰብ የለባቸውም ብሎ አብርቷልና ሃይማኖትና ፖለቲካ ፈጽሞ እንዳልተገናኘ የሚያሳይ ነው። በዚሁም መሰረት አንተም ደግሞ ሃይማኖትና ፖለቲካን አቀላቅልሃል፣ አፖ ካድሬ ያልከው ነገር apostle ካድሬ፣ ስለዚህ የፖለቲካ ቃልና የመንፈሳዊ ቃልን ተጠቅመሃል፣ ይሄ ትክክል አይደለም ተብዬ ነበር። ከዛ ወጣው አለ። እንግዲህ እዛ ጋር የመውጣቱ አንዱ ምክንያት ደግሞ ምንድነው? ባለቤቱ ይሄ እሱ ያሳሰረው እሱ ያስበው ነቢይ ገቢ ጉተማ የሚባለው ነው። ነቢይ ገቢ ጉተማ ከባለቤቴ ጋር መጣች። እሱ ያለው ቀጥታ ሰውየው ነው ያለ። እዛ ቪዲዮ ላይ ያለው ሰውየው ደግሞ ገቢ ጉተማ ነው። እዛ ቪዲዮ ውስጥ ያለው ሰውየው ማለት ገቢ ጉተማ ፈልጎ ነው። ስለዚህ ገቢ ጉተማ ነው ከባለቤቱ ጋር መጥቶ ያስፈታው እንደ ሀሳቡ ከሆነ። ገቢ ጉተማ ደግሞ ቪዲዮ ላይ መግቢያው ላይ ቅድም እንደተመለከታችሁት እኔ የለሁበትም፣ አላየሁትም፣ አንዴ ቤት ውስጥ አስሯል፣ አንዴ ደግሞ ሞጆ፣ አንዴ የሆነ ቦታ አስሯል ትሉኛላችሁ። እኔ ግን ስለዚህ ወጣት ፈጽሞ አላውቀውም፣ ምንም ነገር የማውቀው ነገር የለም ብሏል። በዚሁ አጋጣሚ ደግሞ ከዚህ ቪዲዮ ከዚህ ጉዳይ በኋላ ነቢይ ገቢ ጉተማም እንደታሰረ ይሰማል። የመታሰሩ ምክንያትም ባይታወቅም ምናልባትም ከዚሁ ጋር እየተያያዘ ይመስላል። ምናልባትም የሱ እገታ ወይም ደግሞ የአቤል አቡና ስርዓት ውስጥ እጁ አለበት ተብሎ ስለታሰበ ሊሆን ይችላል። እንግዲህ አሁን ማወቅ ያለባችሁ ተመልካቾቼ ይሄ መታሰሩ ወይም ደግሞ መታገቱ 100% እርግጠኛ ሆነን ታግቷል ማለት አንችልም። እሱ ስላለ ምናልባትም ይሄ ድራማ ወይም ደግሞ አውቆ ለማስመሰል እየተደረገ ሊሆን ይችላል፣ የተሰራ ሴራም ሊሆን ስለሚችል ማለት ነው። እንግዲህ ገቢ ጉተማ ሰሞኑን ታስሯል የሚባል ወሬም እየተሰራጨ ይገኛል። ምን ያህል እውነት እንደሆነ ባይታወቅም የመታሰሩ ምክንያትም ደግሞ አቤል እንዳሳገተ ስለታሰበ ነው ይባላል። ከዚህ በፊት ብዙ ማህበራዊ ሚዲያዎች ላይ እንደሚወራ ከሆነ ገቢ ጉተማ ከመንግስት ጋር ጥሩ ቁርኝነት ወይም ደግሞ ግንኙነት አለው ተብሎ ቢታሰብም ግን አሁን ታስሯል። መንግስት ከማንም መንፈሳዊ ሰው ጋር ምንም እኔ ንክኪ የለኝም የሚል ይመስላል። ምክንያቱም ፖለቲካና ሃይማኖት አሁንም ብዙ ሰዎች ማወቅ ያለባቸው ፈጽሞ ያልተገናኘ ወይም ደግሞ የማይገናኝ ነገር መሆኑ መንግስት በዚሁ አጋጣሚ ሰዎችን ለማስተማር ወይም ደግሞ ለማሳየት ስለፈለገ ነው ማለት ነው። ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። እኔ ወንድማችሁ ፍሮምሰስ ነኝ። ዮኒ ማኛም ደግሞ እንደ ማስተማሪያ የሚሆን ለአቤል አቡና አቅም የለህም፣ አንተ የምትጋፍጣቸው ነቢያቶች የሚባሉት ትላልቅ ነቢያቶች በጣም አቅም አላቸው፣ ብዙ ሰዎች አላቸው፣ ከሰራቸው ብዙ ሰዎች ስላላቸው ምን ያህል የፈለገ ያህል ሐሰት እንኳን ብሰሩ አንተ አይደለም ይህን ጉዳይ የምትፈታው። አንተ ትልቁ ትኩረት መሆን ያለበትም መጽሐፍ ቅዱስን መስበክ፣ መመስከር፣ ወንጌልን መስበክ ላይ መሆን አለበት እንጂ እነሱ ሁሌ መውቀስ ላይ መሆን የለበትም። አንተ ሐሰተኛ ነብይን የፈለገ ያህል ብትተቻቸው ወይም ደግሞ የፈለገ ያህል አንተ ብትቃወማቸው እነሱ ማጥፋት አትችልም። እነሱ ሁሌም ይኖራሉ። እንኳን አንተ የኢትዮጵያ ሕዝብ ተነስተው እነሱ ማጥፋት አይችሉም። ስለዚህ አንተ ስራክ መሆን ያለበት ትልቁ ትኩረት መጽሐፍ ቅዱስን መመስከርና መጽሐፍ ወንጌልን መመስበክ ላይ መሆን አለበት ብሎ ዮኒ ማኛም በዚሁ አጋጣሚ አንተ አቅም የለም፣ እነሱ አቅም አላቸው። አንተን አሁን ራሱ አሳግቶሃል። ሌላ ጊዜም ደግሞ እንደፈለጉ ሊያደርጉ ይችላሉ። ስለዚህ አንተ ልጆች አለክ፣ ባለትዳር ነህ። ለልጆች ስትል አንተ መጠንቀቅ ያለብህ ከነሱ ጋር ሌላ ፊልሚያ ወይ ደግሞ ከነሱ ጋር ሌላ ነገር ውስጥ መግባት የለብህም ብሎ እንደ መልእክት የሆነ ነገር አስተላልፈዋል ማለት ነው ዮኒ ማኛ። በዚሁ አጋጣሚ አሁንም ይህንን ቪዲዮ የምትመለከቱ subscribe በማድረግ ቤተሰብ መሆናችሁ እንዳትረሱ፣ ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ መጻፋችሁን እንዳትረሱ እላችኋለሁ። ሰላም ሁኑልኝ፣ እወዳችኋለሁ።
ከሌለሁኝ ልቀቁልኝ፣ ድምፅ ሁኑልኝ ብዬ ቪዲዮን ለቀኩኝ። እንደ ድንገት ሆኖ እኔ ጠዋት በተቀረጽኩበት በዛው ልብስ ወደ 11 ሰዓት ተኩል አካባቢ ላይ ቦሌ Number 9 የልብስ መሸጫ፣ የሱፍ ልብስ መሸጫ ፊት ለፊት፣ ከዛ ቤስት ዌስት የሚባል ሆቴል ፊት ለፊት አስፋልት ተሻግሮ በቆምኩበት መሳሪያ የታጠቁ ቀይ ቡኔት ያደረጉ ሰዎች መጡ። ከኋላዬ የሲቪል ልብስ የለበሱ ማስክ ያደረጉ ሰዎች መጡ። ትፈለጋለህ ለጥያቄ አሉኝ። ወደ መኪና አስገቡኝ ፓትሮል ውስጥ።
ንግግሩ አያምር፣ ፊቱ አያምር፣
ምን አይነት ጉደኛ ሰው ብቻ እንደሆነ፣ ጺሙ አምር ፍየል ፊት እውነት እኮ ነው የምልህ። ምን ያስቃል?
አይ፣ ፓስተር ቸሬን አነሳኸው። ፓስተር ቸሬ እንደው ለወጣቱ ትውልድ አስቦ ብዙ ነገር ያስተምራል። እንዴት እንደዛ ልትል?
ወጣቱ እኮ የሚማረው ብዙ ትምህርት አለ እኮ ለወጣት የሚያስፈልጉ። ወጣት እኮ ብዙ ትምህርት መማር አለበት። እኔ ስለ ጡት፣ ስለ ገባሽ፣ ስለ ወጣሽ፣ ብስኩት ቤት፣ ዳቦ ቤት፣ መኮሮኒ ቤት፣ ኬክ ቤት፣ ድንች ቤት ይሄ የሚያወራ ዝም ብሎ የህፃን ጫወታ ጫወታ ምናምን። ወጣቱ ላይ ስለ ራዕይ ለምን አያወራ? ስለ ነገ ለምን አያወራ? የሚገዛ ወጣትን ለምን አያወራ? ፍሬ የሚያፈራ ወጣትን ለምን አያወራ? ለምን ወንጌልን አያስተምረው? በቃ የሆነ ስለ ጋብቻ ስለ አወኩት ብለው ይሄ የኖረን ጡት የሚጠራ የጡት ጠበቃ እናት እያሉ የሚመጡት ከዛ ካባ የሚለብሱት እነሱ ናቸው። ስለዚህ ብዙ ማውራት አልፈልግም ከዚህ ያለፈ።